Original ኦሮሞ ነኝ። እናትን ባለ ሀገሩ ነኝ። ከባሌ መጥቼ ረግጬ ምገዛ እኔ ነኝ። ቡሽቲ ሄደዛ ትግራይ ሄድና እነዛን እየቀዘኑ ያሉት እናቶችን ማለት ነው ቀምሳቸውን እጠብ እበት 3 ዓመታቸውን እምሳቸውን ከታጠቡ።
ምን ጠፍቶብሽ ነው?
መንገድ ጠፍቶኝ ነበር።
መንገድ ወዴት መሄድ ፈልገሽ ነበር?
ወደ ትላንት።
ወደ ትላንት። መንገድ የለም፣ ተዘግቷል። ወደ ትላንት መሄድ ቀርቷል።
ዳልቻ በተሰኙ ግለሰብ የትግራይ ማህበረሰብ እናቶቻችን ላይ የተደረገው ዘለፋ ይሄ ቀሎ የሚታይ አይደለም። የትግራይ እናት እኮ ልጇ ይምጣ አይምጣ ሳታውቅ በሀዘን ውስጥ ያለች፣ ስምንት ወልዳ መሃን የሆነች፣ እንደዚህ መጽናናት የሚገባቸው፣ አይዟችሁ ሊባሉ የሚገባቸው፣ የኢትዮጵያ ሕዝብ ከጎናቸው ሊቆም የሚገቡ እናቶችን በወሬ ነጋሪ አድርሱልኝ በአደባባይ ስድብ።
ዛፍ ያነቃንቃል የምንሰማው ነገር፣ ዛፍ ያነቃንቃል የምንሰማው ነገር።
ከየት መጥተህ ነው አሁን እዚህ ጋር በሰላም የሚኖረውን ህዝብ ትልልቅ ብሔረሰብን እየሰደብክ፣ የኦሮሞን ስም እየተጠቀምክ የትልልቅን ብሔረሰብ እናቶችን የምትሰድበው? ከየት ነው የመጣኸው አንተ? ከየት ነው የመጣኸው? ማነህ? ለምንድነው ህዝብን የምረብሸው? በሰላም የሚኖረውን ህዝብ ጀግንነት መሰለ? ጀግንነት እንደዚህ አይደለም። ጀግንነት እንደዚህ አይደለም። ጀግንነት ከፈለክ እናሳያለን። እኛ የአባ ገዳ ልጆች ነን። በእኛ ስም ተጠቅመ ህዝብን አትረብሽ። አንተ ኦሮሞ አይደለህም። በቃ የኦሮሞ ህዝብ በሰላም ነው የሚኖረው። አትረብሸን በቃ።
ሰላም ጤና ይስጥልኝ። እንደምናደራችሁ እንደምናዋላችሁ የፒችላንድ ኢትዮጵያ ቤተሰቦች፣ እያላችሁበት ሰላማችሁ ይብዛ። በኢትዮጵያ ክረምቱ እንዴት እየሄደ ነው? እንግዲህ የነሐሴ ወር አጋማሽ እየተጠጋን እንገኛለን። እኔ ባለሁበት ከተማ ደግሞ የ summer ወቅት ስለሆነ በጣም ፀሐዩ ከባድ ነው። ከአንዱ ጋር ሲጨልም ሌላው ቦታ የሚነጋበት፣ ይሄ የአሜሪካ አህጉር ብቻ ሳይሆን ወይም አፍሪካ ብቻ ሳይሆን አውሮፓም ኤዥያም ሌሎች አህጉራትም ጋር በተመሳሳይ የሚያጋጥም ሁናቴ ነው። ለማንኛውም እንዴት ናችሁ? አንዳንድ ሰዎች መግጠም ይችላሉ፣ ይሳካላቸዋል። በዚያ ግጥሚያ ውስጥ አድናቆትን ሊያገኙ ይችላሉ፣ ተሸናፊም ሊሆኑ ይችላሉ። ሁሌ ፋሲካ የለምና እስቲ አንድ ጥበብ የጠራው ገጣሚ የሚለውን እንስማ።
እዚህ ቤት ስገባ ጥሬ ይታመሳል፣ እዛ ቤት ስገባ ስጋ ይጠበሳል። ወይ ድል ወይ ዕጣ እኩል ጢስ ይጤሳል። ፓ ገጠምኩ እኮ። ግን እንደው ስራዬ ግን ዝም ብሎ መግጠም ይሆን? በጣም ይገርማል።
ቻናላችንን subscribe እያደረጋችሁ ስለሆነ እናመሰግናለን። ግን አንዳንድ ጊዜ በተፈለገው ልክ አልመጣምና እንደዚህ ማድረግ ይቻላል መሰለኝ ማስታወቂያችንን።
ፖስተን መጣን ፖስተን like አለ ብለን ፖስተን መጣን ፖስተን comment አለ ብለን ፖስተን መጣን ፖስተን repost አለ ብለን like አለ ወይ የለም፣ comment አለ ወይ የለም፣ repost አለ ወይ የለም፣ ምንድነው ያለው? ምንም። የአዲሱ ዓመት የ2018 ነጠላ ዜማ ይሄ ነው የሚሆነው። በቃ መግቢያ ነጠላ ዜማ ይሄ ነው የሚሆነው።
በሬዎች ለእርድና ለተለያዩ የበዓል ዝግጅት ወደ ከተማ ገብተው ሲደነብሩ አይታችኋል አይደል? በሬ ሲደነብር ያገኘውን ሁሉ ነው የሚወጋው። ያገኘውን አይመርጥም። አንዳንድ መኪና ከሚገጨን ወደ በሬው የምንጠጋበት ሁኔታ እንዳለ ይታወቃል። ታላላቅ እርድ በሚካሄድበት በዓላት ላይ እንደዚህ አይነት ሁነቶች ያጋጥማሉ። በተለይ በአዲስ አበባ ልክ አሁን እንደምታዩት በሬ ድሮ ድሮ የአያቶቻችን በሬዎች ስም ነበራቸው እና ጉሬ፣ ዳልቻ ምናምን ምናምን የሚባሉ ነበሩ። ምናልባት ከእንስሳዊ አስተሳሰብ ያልወጡ ሰዎች ዛሬም አሉ። እነዛ ሰዎች ማህበረሰብን አይወክሉም፣ ግን ማህበረሰብን እንወክላለን ብለው ያስባሉ። ዓላማቸው ያን ደግ ማህበረሰብ ማስጠላት ዓላማቸው ነው፣ ትልቁ ዓላማቸው። ማህበረሰቡን የሚወድ የሚያከብር ዜጋ ከአንደበቱ ይቆጠባል፣ ለሀገር እድገትና ብልጽግና ይሰራል እንጂ ወልዳ 9 ወር ተሸክማ አምጣ የወለደችን እናት
ለማኝ ከማን ጋር እንዳወራ አታውቅም። ምን እንደሆንኩ አታውቅም። እናትን የኦሮሞ መከታ እኔ ነኝ። የሽንታም ዘር ቅዘናም ቡሽቲ የቡሽቲ ዘር እኔ ነኝ። የኦሮሞ መከታ original ኦሮሞ ነኝ። እናትን ባለ ሀገሩ ነኝ። ከባሌ መጥቼ ረግጬ ምገዛ እኔ ነኝ። ቡሽቲ ሄደህ እዛ ትግራይ ሄድና እነዛን እየቀዘኑ ያሉት እናቶችን ማለት ነው እምሳቸውን እጠብ እበት 3 ዓመታቸውን እምሳቸውን ከታጠቡ እነዚህ።
ዳልቻ በተሰኙ ግለሰብ የትግራይ ማህበረሰብ እናቶቻችን ላይ የተደረገው ዘለፋ ይሄ ቀሎ የሚታይ አይደለም። እንደ ማህበረሰብ እናት የምትባሏን ምድር ላይ ካሉ ቅዱስ ቃሎች ውስጥ እናት የሚለው ቀዳሚ ነውና እናቶቻችንን ይሸታሉ፣ ይገማሉ፣ አልታጠቡም በሚል የድፍረት እና የድንቁርና ቃል ሲናገር ጆሮ ዳባ ልበስ ከሆነ ጌቶች መልሳቸው we have answer፣ መልስ ያለው አካል መልስ አለው። ይሄ በጣም serious ነው። ለሆዳችን ስንኖር ክብራችንን አናጣ። አሳማ ብቻ ነው እየረገጥከው የሚበላው። አንተ የምትኮራበት ምድርና አፈር ማለት ነው፣ የምትቀበርበት ነው። እንዴት እናትን ቡራኮ ቢያንስ ሲሳደብ private ነው፣ የሆነ ግለሰቡ ነው። አንተ እኮ ሙሉ ማህበረሰብ። የትግራይ እናት እኮ ልጇ ይምጣ አይምጣ ሳታቅ በሀዘን ውስጥ ያለች 8 ወልዳ መሃን የሆነች እንደዚህ መጽናናት የሚገባቸው አይዟችሁ ሊባሉ የሚገባቸው የኢትዮጵያ ሕዝብ ከጎናቸው ሊቆም የሚገቡ እናቶችን በወሬ ነጋሪ አድርሱልኝ በአደባባይ ስድብ። ለነገሩ በጓ ጌቷን ተማምና ላቷን ደጅ ታሳድራለች አይደል የሚባለው? ወንድ ያለ የሴት ልጅ እንዲህ ነው እንዲህ ነው። ወይኔ ወይኔ አቅም ማነስ፣ ወይኔ ድህነት፣ ወይኔ ጊዜ። አንድ ጀንበር የማደር እድል አልነበረ። ማሩኝ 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 ነበር የምትለው በሰከንዶች ውስጥ።
ማንም የሚባል በሬ ስም ያለው፣ ስለዚህ እሱ በህግ ቁጥጥር ስር መዋል አለበት። ከኢትዮጵያ በአራቱም ጫፍ እናቶች ወደ ሰልፍ እንዲያስወጣ ሊያደርግ የሚችል ምናልባት የኛ ነው አትንኩት በሚል ጨዋታ መጫወት ስህተት ነው። እየዋለ እያደረ ዋጋ ያስከፍላል። አዙሪት ነው የሚሆነው። በተለይ ህዝብ እንደ ህዝብ ሊሰደብ አይገባም። የ political issue በራሱ አውድ ሊፈታ ይገባል። እዛ ላይ ያሉ actor ኦች የራሳቸው ሚና ይኖራል። ግራ ዘመምም ይሁን ቀኝ ዘመም የራሳቸው ideology አለ። እዛ ጋር fight ሊያደርጉ ይገባል። እብሪተኛ ተነስቶ በማናለብኝነት ያቺ ድሃ እናት መሰደብ የለባትም፣ ነውርም ነው። ምናልባት ግለሰቦች ሊጋጩ ይችላሉ፣ ግን የሆነ ብሔር ህዝብ ሊሰደብ አይገባም። የሆነ ብሔር እናት ልትዋረድ አይገባም። ይህም መቃወም ያለበት ደግሞ ያን ወጠጤ ያፈራ ማህበረሰብ በቀዳሚነት ሊቃወመው ይገባል። ምንድን ነው እየተደረገ ያለው? ለዛ ማህበረሰብ ምን እያተረፈለት ነው? በሌላው ማህበረሰብ እንዲጠላ፣ ያ ማህበረሰብ እንዲገለል ስራ እየሰራ ነው ያለው። እኔ በማውቀው የኦሮሞ ህዝብ ጓደኞቼም መልካም ሰዎች፣ የስራ ሰዎች፣ አብሮ ተጋግዞ መስራት፣ ተጋግዞ መብላት፣ በተለይ የአምሃራና የኦሮሞ ህዝብ still ተጋብቶ የሚኖር ማህበረሰብ ነው። ሰፊ ቆዳ ስፋት ያለው ህዝብ ነው። እንዲህ አይነት አረሞች ደግሞ ሲበቅሉ ህዝቡ በራሱ አረሞችን መንቀል አለበት። ካሁን በፊትም እንዲህ አይነት ድርጊቶች አይተናል። ይነሱና ህዝብን ይሰድባሉ ወይም ቤተክርስቲያን ያዋርዳሉ። ቤተክርስቲያን ማዋረድ ሲባል ከየማህበረሰቡ አሉ። አሁን ይሄ እኔ ሞጣ የሚባል የሰለጠነ ዓለም እየኖረ የራሱን ማህበረሰብ ያዋርዳል። የራሱ ማህበረሰብ ምንም baseline የለውም።
የራሱ foundation ምን እንደሆነ አያውቀውም። አንዳንዴ እብድ ሁሉ ይመስለኛል። በቃ ቤተክርስቲያንን ይሰድባል፣ የራሱን ወንድሞች ያዋርዳል። እብድ አንዳንድ ጊዜ በየሰፈሩ አይጠፋም። አረቄ ጠጥቶ የሚለፈልፍ ይኖራል በየትኛውም አካባቢ። ሞጣን የምናየው እንደዛ ነው። ይሄኛው ግን targeted ነው፣ ግን smart አይደለም። ህዝብን እየሰደብክ አይደለም። የፈለግከው ኃይል ከጀርባ ብታሰልፍ ህዝብ አንድ ቀን ዋጋ ሊያስከፍል ይችላል። በቁጥጥር ስር ማዋል ብቻ ሳይሆን በአፋጣኝ የፍትህ ስርዓት እንዲህ አይነት ህዝብን ከህዝብ የሚያጋጭ፣ በህዝብ ስም ሀገርን ለሚያፈርስ ወንበዴ የፍርድ አሰጣጡ ለኢትዮጵያ ህዝብ መገለጽ አለበት እንጂ ማንም እየተነሳ በተሳደበ ቁጥር ሀገር፣ ህዝብ ሊጨነቅ አይገባም።
ምን ጠፍቶብሽ ነው?
መንገድ ጠፍቶኝ ነበር።
መንገድ ወዴት መሄድ ፈልገሽ ነበር?
ወደ ትላንት።
ወደ ትላንት። መንገድ የለም፣ ተዘግቷል። ወደ ትላንት መሄድ ቀርቷል፣ ተትቷል።
ለምን እቀራለሁ?
ምን ያደርግልሻል ትውስታ? ያሳለፍሽው ነገር የሌለ ትዝታ። ምን ያደርጋል ደግሞ ትላንት? ገፍተው ላሳለፉት፣ ለፍተው ላላረፉት ምን ያደርጋል ትላንት? አልፏል፣ በቃ ተይው። ለምን ነገን አታዩ?
በቃ እኔ ደስ ይለኛል። ሁሉም ትዝ ሲለኝ ደስታ ይሰማኛል።
ደስታ ከሆነ የምትፈልጊው ዛሬ እንዲሆን አድርጊው። ትላንት እኮ በቃ አይጠቅምም፣ አይኖርም፣ አይታለምም። ጥሩ ሆኖም ተበላሽቶም አልፏል፣ በቃ ሄዷል። ይረሳ የለም፣ ተጠልቷል፣ ተወዷል። ግን ወደፊት ሂጂ፣ ወደፊት አልሚ።
2006፣ 2007 እስቲ አስታውስ። የት ነበር ዳለቻ? የት ነበር ያኔ? አሁን መጥቶ ህዝቡ ሰላምን አግኝቶ በሰላም መኖር ሲጀምር እዚህ ጋር ሀገሩ ላይ እኮ በሰላም መኖር አይችልም ነበር እኮ የኦሮሞ ልጅ። አስታውስ እስቲ። አሁን መጥተህ social media ላይ እንደ king ምናምን፣ እኔ king አይደለህም። ለእኔ king አላህ ነው። እኔ ማንንም አልፈራም ከፈጠረኝ ጌታ ውጭ፣ ገባ? እኔ የኔ ወንድሞች ሞቶበታል። አሁን ከየት መጥተህ ነው አሁን እዚህ ጋር በሰላም የሚኖረውን ህዝብ ትልልቅ ብሔረሰብን እየሰደብክ፣ የኦሮሞን ስም እየተጠቀምክ የትልልቅን ብሔረሰብ እናቶችን የምትሰድበው? ከየት ነው የመጣኸው አንተ? ከየት ነው የመጣኸው? ማነህ? ለምንድነው ህዝብን የምረብሸው? በሰላም የሚኖረውን ህዝብ ጀግንነት መሰለ? ጀግንነት እንደዚህ አይደለም። ጀግንነት እንደዚህ አይደለም። ጀግንነት ከፈለክ እናሳያለን። እኛ የአባ ገዳ ልጆች ነን። በእኛ ስም ተጠቅመ ህዝብን አትረብሽ። አንተ ኦሮሞ አይደለህም። በቃ የኦሮሞ ህዝብ በሰላም ነው የሚኖረው። አትረብሸን በቃ።
ማንኛውም ህዝብ እንደ ህዝብ ሊከበር ይገባል። አንድ ጥጋበኛ እየተነሳ የሆነን ማህበረሰብ እየጠቀሰ የሚሰድብበት ጊዜ ሊያበቃ ይገባል። ህግና ስርዓት መንግስት ባለበት ሀገር፣ ያውም ጠቅላይ ሚኒስትራችን በእናቶች ጸሎት በተደጋጋሚ ጊዜ ሲነግሩ ስለምንሰማ፣ እናቱን የሚወድ አመራር ደግሞ እንዲህ አይነት አረም በቁጥጥር ስር ማዋል ብቻ ሳይሆን እያንዳንዱ ያለውን ቀጠሮ፣ የሚሰጠውን ትዕዛዝ እና ብይን ለህዝብ announce መደረግ አለበት። አንዳንድ ጊዜ ሰው give up እያደረገ ነው። በቃ ከጀርባ የሆነ ኃይል ቢኖረው ነው እንጂ እንዴት አንድ ግለሰብ ወጥቶ live ላይ ገብቶ ያውም በጦርነት በድህነት የማቀቀን ህዝብ እናት መስደብ ተገቢነት የለውም።
ሀገሬ ወጥቼ ሆኜ በሰው ሀገር፣ ሆኜ በሰው ሀገር፣ ሀገሬ ወጥቼ ሆኜ በሰው ሀገር፣ ሆኜ በሰው ሀገር፣ ዛፍ ያነቃንቃል የምንሰማው ነገር፣ ዛፍ ያነቃንቃል የምንሰማው ነገር፣ ዛፍ ያነቃንቃል የምንሰማው ነገር፣ ዛፍ ያነቃንቃል።